የተከበራችሁ የትብለት ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። እናንተ እንዴት ናችሁ? ዛሬ ለእህቶቼ ለየት ያለ ነገር ነው ይዤላችሁ የመጣሁት። እሱም ደግሞ እንግዲህ ስለ ፀጉሬ ነው። ሁሌም ስለ ፀጉሬ ቢሆንም ዛሬ ደግሞ ግን ለየት ያለ ነው ያመጣሁላችሁ ማለት ነው። ውድ ተመልካቾች ይህንን በእንትና ያዘጋጀሁት ሩዝ ልሰራ ስል ውሃውን አልቀቀልኩትም። ውሃውን ሩዙን መቀቀሌ ሳይሆን ሩዙን አጥቤ ነው ከዚህ እንደዚህ በጣሳ ያስቀመጥኩት ማለት ነው። ከዛ በኋላ ግን ፀጉሬን አልተቀባሁትም፣ ቅባትም የተቀባሁት ነገር የለም፣ የጨመርኩበትም ነገር የለኝም ማለት ነው። ውሃው የሩዙን ውሃ ይሄ የሩዝ ውሃ ብቻ ነው። ግን በዚህ ገለብጠውና ፀጉሬን እየከፈልኩኝ እየረጨው ነው የምቀባው ማለት ነው። ከዛ በኋላ ከአዋልኩኝ በኋላ ልታጠብ ስል ቅባት እቀባዋለሁ ማለት ነው። የምፈልገውን አይነት ቅባት ነው የምቀባው። ይሄ ግን አሁን የሩዙን ውሃ እንዴት አድርገሽ ነው የምትጠቀሚው ካላችሁ ውድ ተመልካቾች ይህንን እንደዚህ በዚህ እገለብጠዋለሁ ማለት ነው። እየከፈልኩ ፀጉሬን መርጨት እንዲመቸኝ እንደዚህ ገለብጠዋለሁ። ቀስ አድርጌ እንዳይደፋብኝ አደርግና ያው መደፋቱ አይቀርም ግን ቢሆንም ደግሞ ቀስ አድርጌ እንደዚህ እንትን እለዋለሁ ማለት ነው። ቆይ ላሳያችሁ ውድ ተመልካቾች እንዴት አድርጌ ነው የማረገው ማለት ነው። እንደዚህ ይህን እንደዚህ የገለበጥኩት ማለት ነው። የሩዙን ውሃ በዚህ አድርጌዋለሁ። የተደፋው ችግር የለውም ቢደፋውም ያለው ይበቃኛል ማለት ነው። ከዛ በኋላ እንደዚህ አደርገዋለሁ። ምንም የለውም እቃው የነበረ ማለት ነው። ከውስጥ ምንም እቃው የለውም። አሁን ግን ፀጉሬን እየከፈልኩ የሩዙን ውሃ እየረጨሁኝ እንትን እለዋለሁ ማለት ነው። ውድ ተመልካቾች ተመልከቱ። እንደዚህ ካደረግኩ በኋላ ከዛ ፀጉሬን እንደዚህ ከፍልና እንደዚህ እያደረግኩ ከከፈልኩኝ በኋላ ማለት ነው። እንደዚህ ከፍልና ፀጉሬን ከዛ እንደዚህ ረጨዋለሁ። እየከፈልኩ ማለት ነው በውሃው። እስከ ታች ድረስ እንደዚህ ረጨዋለሁ ማለት ነው። ከዛ በኋላ እንደዚህ አበጥረዋለሁ እንዲገባ ከውስጡ ማለት ነው። እንደዚህ አረግና ታቹንም ረጨዋለሁ። እንደዚህ እየከፈልኩ ረጭና እቀባዋለሁ ማለት ነው። ውድ ተመልካቾች ይሄ ሩዝ ውሃ በጣም ቆንጆ ነው። በሂናም ለውሰን መቀባት እንችላለን። ዝም ብለንም እንደዚህ ለማበጠሪያ ለፀጉራችን ከውስጥ እንትን እንዲልልና ማድረግ እንችላለን ማለት ነው። ውድ ተመልካቾች እናንተም ልክ እንደኔ እያያችሁ ዝም ማለት ሳይሆን ተጠቀሙ። በጣም ለውጥ አለው። እንደዚህ ካደረኩኝ በኋላ ከዛ በኋላ ይሄንንም እየከፈልኩ ሁሉንም ነው እንደዚህ እየከፈልኩ መቀባ ማለት ነው። ይታያችኋል። ይታያችኋል ብዬ አስባለሁ ውድ ተመልካቾች። ካልታያችሁ ደግሞ እንዲስተካከል ለወደፊቱ ያልተስተካከለ ነገር ካለ ዝም ማለት ሳይሆን comment ላይ አስቀምጡልኝ ማለት ነው። እንደዚህ እየከፈልኩኝ የሩዝን ውሃ እቀባለሁ። ከዛ በኋላ አበጥረዋለሁ፣ አሳያችኋለሁ።
እንደዚህ እያደረጋችሁ መቀባት ማለት ነው። ውድ ተመልካቾች በጣም ለውጥ አለው። በጣም ያለሰልሳል፣ ያረዝማል፣ ሙሉ ይሆናል። ደግሞ ፀጉራችሁ በጣም ቆንጆ ነው፣ ለውጥ አለው። ከምር ነው የምላችሁ ተጠቀሙት ውድ ተመልካቾች። አሁን እንደዚህ አበጥረዋለሁ። እዩት፣ ትኝት በቃ የተለሰለሰ ነው የሚመስል ራሱ ማለት ነው። ያለሰልሰዋል ፀጉራችን። ጫፉ ላይ ክርድድ ያለ ፀጉር ካለ፣ አሁን የኔ ከርዳዳ ነው ጫፉ ግን እንዲለሰልስልኝ ማለት ነው። እንደዚህ ጫፉን በደንብ ቀባዋለሁ፣ ረጨዋለሁ። ከዛ ልስልስ ይላል። ታያችኋል። ከዛ እንደዚህ ሳበጥረው በጣም ቆንጅዬ ይሆንልኛል ማለት ነው ፀጉር። አያችሁት? ልክ የተለሰለሰ ነው የሚመስል። ይሄ ግን እንደታጠብኩት ነው። ምንም አልተለሰለስኩትም፣ አላደረኩትም፣ ምንም አላልኩትም። ራሱ አደረኩበት ፎጣዬ በቃ። ይህን ይመስላል ማለት ነው። ውድ ተመልካቾች እንደዚህ አድርጋችሁ ይህን ይመስላል። ይሞላልም ያረዝማልም ማለት ነው። ይታያችኋል። እንደዚህ ርዝመት የሚሰጣል ያምራል። ውድ ተመልካቾች፣ የትብለጥ ዩቲዩብ ተከታታዮች፣ ፀጉራችን ለማለስለስ ወይም ለማስረዘም ስንፈልግ ደግሞ በቃ በቀላሉ ራሳችን በማዘጋጀት ፀጉራችን ማለስለስና ማሳደግ እንችላለን ማለት ነው። ውድ ተመልካቾች፣ የኔን ቪዲዮ የምትከታተሉ እህት ወንድሞቼ ማለት ነው፣ subscribe ያላረጋችሁ subscribe በማድረግ፣ comment ም share ም like ም በማድረግ እኔን ለማበረታታት በትህትና ጠይቃችኋለሁ እንድታጠናክሩ ማለት ነው። ከዛ ደግሞ በመቀጠል እንዴት አድርገሽ ነው የምታዘጋጀው የምትሉ ካላችሁ የሩዙን ውሃ comment ላይ ጻፉልኝ፣ ለማስረዳት እሞክራለሁ ማለት ነው። ውድ ተመልካቾቼ፣ የትብለጥ ዩቲዩብ ተከታታዮች፣ የሩዙን ውሃ እንደዚህ በማጠራቀም ስታጥቡ ዝም ብላችሁ አትድፉት። መጀመሪያ ስታጥቡ ውሃውን ማለት ነው፣ ሩዙን ስታጥቡ ውሃውን ሳታበዙበት የሩዙን ውሃ በትንሽዬው አድርጋችሁ አጥባችሁ በሌላ በሆነ ጣሳ ነገር አድርጋችሁ ከዛ በኋላ ሩዛችሁን አጥባችሁ መስራት ትችላላችሁ ማለት ነው። ምሳም ይሁን እራትም ይሁን ስትሰሩ የሩዙን ውሃ አትድፉት። እኔ አልቀቅለውም፣ ዝም ብዬ እንደዚህ አድርጌ ነው የምቀባው እና ፀጉሬ በቀደም በጣም ከርዳዳ ነው የነበረ፣ አጭርም ነበረ። አሁን ግን እግዚአብሔር ይመስገን ለስልሶልኛልም። ያው ረዘመ በጣም ባይባል ብቻ ለውጥ አለው። ያው እንደ ሌሎቹም ረዥም ነው ብዬ ባላወራ ለእኔ ይበቃኛል። እግዚአብሔር የተመሰገነ ይሁን እና ውድ ተመልካቾቼ የዛሬ ቪዲዮ ይህን ይመስላል። በሌላ ቪዲዮ ደግሞ ዝግጁ ሆኜ እመጣለሁኝ። ውድ ተመልካቾቼ subscribe ማድረጋችሁን ግን እንዳትረሱ።